الرحمن الرحيم። ሁለተኛው ደርስ ላይ ደርሰናል። ዳል ላይ ነበር ያቆምነው። إذن ከዳል እንጀምራለን። ዳልን ስንጽፍ ከዚች ትንሽ ከፍ ብለን እንነሳለን። ከዛ ትንሽ ወደ ታች ዘንበል ነገር እናደርገዋለን። ይኸው አንዴ እንደግማታለን። ትንሽ ወደ ጎን ሰያፍ ነገር እንዲቀጥም እንዳይል በጣም እንዳይተኛ በመካከለኛ አድርገን ይኸው አነስ አድርገን ስንጽፋት እንደዚህ አድርገን እንጽፋለን ማለት ነው። ዳልን ስንጽፍ ከምንሳሳታቸው ስህተቶች መካከል የመጀመሪያው እንዲህ በጣም ማስተኛት፣ እንደዚህ አድርጎ አይነት ነገር መጻፍ፣ ይህ ኸጣ ነው። ሁለተኛው ደግሞ እንዲቀጥ ማድረግ፣ ይሄም ዳል አይመስልም። ነጠላ ነጠላ ፊደሎችን ስንጽፍ በተለይ እንደዚህ አይነት መልኩ መጻፍ አለበት። ስለዚህ ሁለቱን መጠንቀቅ አለብን። ትንሽዬ የተወሰነ እንዲዘንበል ነገር ማለት አለበት። ከዛ ይቺ ትመጣና ቀጥ እናደርገን ጽፋታለን ማለት ነው። ይኸው ጽፋለን ማለት ነው። ወደ ራ ስንሄድ ራ ሁለት አይነት አጻጻፍ አላት። የመጀመሪያው ያው የሚታወቀው ማዕሩፉ ከዚህ እንጀምራለን። ትንሽ ከፍ ብለን እዚች አካባቢ ይኸው እንድገመው፣ ትንሽ ዘንበል፣ የመጀመሪያው ዘንበል ማለት አለ። ትንሽ የመጀመሪያው step ቀጥ እንዳይል ማለት ነው። ከዛ ትንሽ ወደ ታች አድርገን ከፍ፣ አሁንም ይኸው እንደዚህ ከፍ አድርገን እንጽፋለን ማለት ነው። ይኸው ከዛ ይኸው እንደዚህ እናደርጋለን። ስለዚህ ምንድነው የሚሆነው? የመጀመሪያው step እቺን ወደ ታች ማድረግ ነው። እንዲቀጥ እንዳይልባችሁ፣ ቀጥ ከሆነ ኸጣ ነው የሚሆነው። ከዛ በኋላ ደግሞ እቺን እንደዚች፣ ከዛ እቺ የመጨረሻዋ ጫር ነገር ነው የምናደርጋት፣ እንደዚህ እናደርጋለን ማለት ነው። ይህን ስንጽፍ ከምንሳሳታቸው ስህተቶች ውስጥ የመጀመሪያው እንዲቀጥ እንዳይል እንደዚህ ምን መሆን አለበት? እቺን መጀመሪያዋ ዘንበል ማለት አለበት። ከዛ ደግሞ ዘንበል ካደረግን በኋላ ሁለተኛ ደግሞ እንደዚህ ቀጥ እንዳታረጉት፣ ይሄ ቀጥ ማለት የለበትም። ትንሽ እንደዚህ አይነት ነገር መሆን አለበት ማለት ነው። ከዛ ይችኛዋን ጫር እናረጋታለን ማለት ነው። ይህንንም እንደዚህ ቀጥ ሳይሆን እንደው የምናደርገው እንደዚህ ማለት ነው። ወደዚህ ይሄዳል፣ ይሄ ወደዚህ ይሄዳል ማለት ነው። ስለዚህ በእንደዚህ አይነት መልኩ ራን መጻፍ ይኖርብናል ማለት ነው። ሌላኛው የራ አጻጻፍ ደግሞ ራ ፉዕባንያ ትባላለች። ይህን እንደ ዒልም ነው፣ ከቻላችሁ አጻፏት። ዋናው ይህን ከተለማመዳችሁ ችግር የለውም። ፉዕባንያ ነው የምትባለው። ፉዕ እንዴት ነው የምናደርገው? ራን ፉዕባንያ ስንጽፍ ከዚህ እንነሳለን። ከዛ በኋላ ትንሽ ወደ ላይ ከፍ፣ በጣም ትንሽ፣ ይኸው የመጀመሪያው step ይሄ ነው። ከዛ በኋላ ዝቅ እናደርጋትና ትንሽ እንደዚህ እንመልሳታለን ማለት ነው። እንደግመዋለን። ይኸው ከዚህ እንነሳለን። ትንሽ ከፍ ብለን ከዛ ወደ ላይ ትንሽ ይኸው እንደዚህ የዳል ግልባጭ አይነት ነገር ማለት ነው። እቺን ዳል ገልብጠን ስንጽፍ ትንሽ ሰፋ ብላ ማለት ነው። ከዛ ወደታች ትንሽ ዝቅ ነው አሁንም እናረጋትና ከመስመር በታች እዚህ ጋር አካባቢ መልሰን ወደ ላይ ጫር እናረጋታለን። እቺ ራ ሱዕባንያ ትባላለች። የሌላ አጻጻፍ አይነት style ሳይሆን የዚህ የኸጥ ነስኽ አጻጻፍ አይነት ነው። ከሌላ ፊደል ጋር ተቀጥላ ስትጻፍ ብዙ ታያታላችሁ። ስለዚህ እቺ ራሷ ራ ሱዕባንያ ናት። አንድ የመጨረሻ እንድገም። እንዴት ነው የምናደርገው? የመጀመሪያው ከዚህ እንደዚህ አይነት ቅርጽ ያላት እናደርገዋለን ማለት ነው። ከዛ በኋላ ወረድ እናደርገዋለን ከመስመር በታች ድረስ እንደዚህ። ከዛ በኋላ ይሄ መመለስ ነው። እቺ መታጠፊያዋ ቀላል ናት። ትንሽ የምታስቸግረው እቺ የመጀመሪያዋ step እቺ የምትመጣባት ነው። ስለዚህ በእንደዚህ አይነት መልኩ መጻፍ እንችላለን። እቺ ራ ሱዕባንያ ትባላለች ማለት ነው። እቺ የላይኛዋ ያው already የምናውቃት የራ አጻጻፍ style ናት ማለት ነው። ኢንሻአላህ በቀጣይ ሌሎቹን ሐርፎች እንቀጥላለን። መለማመዳችሁን አትርሱ። ቢያንስ የመጀመሪያውን ሰፍሓ ጨርሳችሁ ቀጣዩንም ሰፍሓ ራሱን ሁለቱን ፊደል ዳ ራ ዳል ራ እያላችሁ ጽፋችሁ መጨረስ አለባችሁ። በመደዳ ማለት ነው። ዳልን ጽፋላችሁ፣ ከዛ በመደዳ እንደገና ራ፣ እንደገና ዳልን፣ እንደገና ራ ሱዕባንያን እንደዚህ እያደረጋችሁ እየጻፋችሁ መሄድ አለባችሁ። ኢንሻአላህ በቀጣይ ደርስ እንገናኛለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።